ፍቅር እና ገንዘብ እውነተኛ ታሪክ። ለማስታወስ ያህል ግን ካለፈው ክፍል 2 ላይ ካጋራችሁ ትንሽ ልበልላችሁና ወደ ክፍል 3 እንቀጥላለን። ስንት ዓመትሽ ነው? 14። ከመኪናውን ወርዶ እየተንገዳገደ ተጠጋኝ። 300 ብር እሰጥሻለሁ። ሸርሙጣ አይደለሁም አልከው እኮ። ሸርሙጣ ነሽ ማን አለሽ? ጎዳና እያደርሽ ምንም አልቀመስኩም ለማለት ነው? እዚህ ጎዳና ላይ ስኖር ከዚህ በላይ ጽያፍ ቃላቶችን ሰምቼ አውቃለሁ። የዛን ዕለት ግን ሰውየውን የተናገረውን ንግግር ሰቀጠጠኝ። አጠገቤ ያገኘሁትን ድንጋይ አንስቼ ከፍ አደረግኩት። ክፍል 3። በዚህ አናትህን ሳልከፍልህ ሂድ ከዚህ ጥፋ አልኩት። ምንም የማታውቂ ከሆነ 1000 ብር እሰጥሻለሁ አለኝ። ደጋግሜ የብሩን መጠን ለራሴ አነበነብኩት። በህልሜ እንኳን አስቤው የማላቅ አይነት ነበረ። ምን ያህል ፍርሃት ቢያድርብኝም ከብሩ መጠን ጋራ ሲወዳደር ቀለለኝ። በዛው ቅጽበት ምን እንደማደርግ እቅድ አወጣው። ጭንቅላቴ እጄን አላዘዘውም። የመኪናውን በር ከፍቼ ገባው። ሲኦልን የዛን ምሽት አየዋት። በዓለም ላይ ካሉ አስቀያሚና ጨካኝ ፍጥረቶች መካከል ዋነኞቹ ወንዶች መሆናቸውም የዛን ዕለት ገባኝ። ገና የ14 ዓመት ልጅ ነበርኩ። በችግር ሰውነቴ ደቆ የዕድሜን ያህል ያላደግኩ ምንም የማላቅ ሰው እንዴት በሕፃን ህመም ይደሰታል? እየተሰቃየው በፈሰሰኝ ደም እንዴት ድል ድል እንዳደረገ ይፈነጫል? እሱ ወዙን ሲያዘነባ እኔን እምባዬን ስዘንብ እንዴት ሰብአዊነት አይሰማውም? እንዴት በ1000 ብር ስቃይን ይገዛል? እንዴትስ ያ ደስተኛ ያደርገዋል? ይሄ ፍጡር ወንድ ነው። በስቃይና በተስፋ ተሰቅዤ ልነጋ አካባቢ ወደ ላስቲኳ ቤት የተመለስኩ። እነ አቢን ቀሰቀስኳቸው። ረሃብ የለም፣ ልመናም የለም። ገበያ ይዣቸው ወጣው። ለብሰውት የማያውቁትን ልብስ ገዛሁላቸው። ካፌ ወስጄ ኬክ አበላኋቸው። ጠግበን ዋልን። በዛኛውን ሰሞን በተረፈኝ ገንዘብ መንገድ ላይ ሲቆሙ የማያቸውን ሴቶች የሚለብሱትን የሚመስል አልባሳትን ገዛው። ያደርጉታል ብዬ ያሰብኩትን አደረግኩ። ይመስላል ብዬ ያሰብኩትን መሰልኩ። ዘወትር ማታ ሲኦል ደርሶ መልስ የኑሮዬ አንድ ክፍል ሆነ። ገንዘብ እየተቀበሉ ስቃይን መቀበል ለወንዶችን እርካታቸው የየቀን ስራ የሆነ። አሁን ገንዘብ ማግኘት ቻልኩ። እንደ አቅማችን ቤት ተከራይተን እህትና ወንድሜ ትምህርት ቤት ገቡ። ወንዶች አልወድም ገንዘባቸውን እንጂ። ከወንድነታቸው የሚተርፈኝ ስቃይና ልባቸው ነው። ገንዘባቸው ግን የማልፈውን ሲኦል ያስረሳኛል። መንገድ መቆም ትቼ ትላልቅ ሆቴል ውስጥ መስራት ጀመርኩ። እንደ ዋዛ ትልቅ ሴት ሆንኩ። 21 ዓመት ሞላኝ። በዚህ ወቅት ነው ካሳሁንን ያገኘሁት። የሆቴሉ ደንበኛ ነው። ቆንጆ እኮ ነሽ፣ እዚህ ቦታ መገኘት አልነበረሽም አለኝ። አየህ ተፈጥሮ ቁንጅናን እንጂ የተደላደለ ህይወት አብሮ አልሰጠችኝም መለስኩለት። የዛሬ ገቢሽን ልስጥልሽ፣ እቤትሽ አርፈሽ ተኚ አለኝ። አሁንም አልጨረስንም። ክፍል 4 ይቀጥላል። እንደ አጋጣሚ ሆኖ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ነው የምጠይቃችሁ። I hope ፍቅርና ገንዘብ የሚለውን እውነተኛ ታሪክ ላይ የተመረኮዘ እየወደዳችሁት እንደሆነ፣ የእናንተ ሀሳብና አስተያየታችሁ ደግሞ comment ማስቀመጫው ላይ ሀሳባችሁ አጋሩኝ። ለምትሰጡኝ አስተያየት አስቀድሜ ማመስገን እንወዳለሁ። ሰላም ለሰው ዘር፣ ሰላም ለሀገራችን፣ ሰላማችን በያለንበት ይብዛ እያልኩኝ ክፍል 4 በሚመጣው ሳምንት ይዤላችሁ እመጣለሁ። ቸር ሰንብቱ። ሰላም ክቡራት ተኸታተልተይ፣ I hope እዛ ዛንታ ትፈትዋ ክትህልው። ፍቕርና ገንዘብ።
እዛ ጓል ከምዚ ክንዕዘቦ ዝጸናሕና ማለት እዩ፣ ኣብ ቀዳማይ ክፋልን ኣብ ካልኣይ ክፋልን ኩሉ ተዓዚብኩምዎ ትኾኑ ኢኹም። ኣብዚ ደረጃ እዚ ንኽትወድቕ ወይም ድማ ልዕሊ ፍቕሪ ገንዘብ ንኽትመርጽ ዝገበራ ነገር እንታይ ምዃኑ እናተረዳእኩም ይኸይድ ኣሎ ኢለ ተስፋ ይገብር። ምኽንያቱ ካብ ህፃንነታ ጀሚራ ፍቕሪ ዘይኮነስ ንሳ ንገንዘብ እያ ትፈልጥ፣ ንገንዘብ እያ እውን ተፍቅር። በቲ ኣብ ህፃንነታ ዝበፅሓ ነገራት ብምሉኡ ድማ ኣብ ልዕሊ ሰባት ዘለዋ፣ በተለይ ኣብ ልዕሊ ወዲ ዘለዋ ኣረኣእያ ብምሉኡ ንኽቕየር እዩ ገይርዎ። ወዲ ምንጪ ዝግነየሉ ወይ ገንዘብ ዝርከበሉ ደኣ እምበር ፍቕሪ ዝርከበሉ ኮይኑ ኣይረኸበቶን። ምክንያቱ ካብ ህፃንነታ ኣትሒዛ ኣብ ንኣሕዋታ ክትብል ኣብ ዘይተደለየ ስራሕ እያ ትኣቱ ነይራ። ኣብቲ ስራሕ እሱ ንኽትኣቱ ድማ ወዲ ደፋፊኡ እዩ ናብቲ ስራሕ እሱ ኣእትይዋና። በቲ ዝሓደራ ነገር ወይም ድማ ካብ ህፃንነታ ኣትሒዛ ትሰርሖ ዝነበረት ስራሕ ድማ ኣብ ልዕሊ ኩሎም ደቂ ተባዕትዮ ክትብሎ ትኽእል ከምዚ ዓይነት ፅልኢ ኣሕዲራ። ንሳ ዘለዋ ድማ ኩሉ ነገራ ሓዳር ዘይኮነት ትደሊ፣ ፍቕሪ ዘይኮነት ትደልስ ፍቕሪ ጥራሕ ትደሊ ሰብ ኮይና። ግን እዛ ዛንታስ ከምዚ ኢላ ትቕፅል ዶ ይመስለኩም? መወዳእታ እንታይ ይኸውን ኢልኩም ትግምቱ? እስኪ ሓሳባትኩም ኣብ ቦታ ኮመንት ርእይቶኹም ኣካፍሉኒ። ኣይ ሆፕ ትፈትዋ ትህልው ኢለ ተስፋ ይገብር። ኣጋጣሚ እኮ ኩለኹም ኣማርኛ ትሰምዑ ኢኹም ተዘይበልኩ ግን እተን ትከታተላ ንሓደ ሓደ ይርድኣክን ኣሎ ኢለ ተስፋ ይገብር። ካሊእ ግዜ ብካሊእ ትሕዝቶ ክመፃኩም እየ። ሎሚ ዝነበረኒ ፃንሒት ግን ነዚ ይመስል ነይሩ። ከምቲ ኩሉ ግዜ ዝብለኩም ምትብባዕኩም ሼር፣ ኮመንት፣ ላይክ፣ ሳብስክራይብ ብምግባር ቤተሰብ ክትኮኑ ብትሕትና እንዳዓደምኩ፣ ሰላም ንኩሉ ወዲ ሰብ፣ ሰላም ለሃገርና እንዳተመነኹ ኣብዚ መደበይ ክዓጽ እየ። ባይ።